ዛሬ የምንወያየው ስለ ሁለት በጣም ጠቃሚ ነገሮች ነው። ማለት ሁልጊዜ የምናወራው ነገር አስፈላጊ የሆኑ ነገሮችን ነው። ስለ ሴቶች ጤና እናወራለን ብለን ነበር። ስለ ሴቶች ጤና ለማውራት ደግሞ ከሴት ሐኪሞች የተሻለ የለም። ስለ እሱ ሰፋ ያለ ማብራሪያ ይሰጡናል። ምን ምን ምርመራዎች ማድረግ አለባቸው ሴቶች፣ ምን አይነት ምርመራዎች መደረግ አለባቸው የሚሉትን እኔ ከዛ ውይይት ውስጥ እወጣለሁ። እነሱ በደንብ ተዘጋጅተውበታል፣ እሱን ይነግሩናል።
እሺ አድማጮቻችን፣ ዛሬ እንግዲህ ሌላኛው በሰፊው የምንነጋገረው የሴቶች ጤናን ነው። የራሱን የሆነ ትልቅ ክፍል ይዞ መቅረብ ያለበት ነው። ለዛሬ ዝም ብለን ከፍተኛ የሆነ ዳሰሳ ነው የምናደርገው። ስለ ሁሉም የሴቶችን የጤና ነው የምንወያየው። በሌላ ፕሮግራማችን ደግሞ አንድ ርዕስ ይዘን ሰፋ ባለ ሁኔታ እንመለከታለን። እንግዲህ የዓለም ጤና ጥበቃ ድርጅት እንደሚያሳየው ሴቶች ለማህበራዊ ጤና ችግር ተጋላጭ ናቸው። ይህ የማህበረሰቡን ችግር ለመፍታት ውሳኔ መስጠት የሚችሉ ሰዎች እርምጃ እንዲወስዱ እንጠብቃለን። ሴቶች ጤናን መጠበቅና የማበልጸግ ክትትል ያስፈልጋቸዋል። ሌላው ብዙ ጊዜ ሴቶች በቀላሉ መከላከል ለምንችላቸው በሽታዎች ሲጋለጡ ይታያል። ይህ ነገር ደግሞ ስር ሳይሰድ እና የከፋ ህመም ሳያሳይ ቶሎ ብለን መያዝ የምንችልባቸውን ሁኔታ ነው ዛሬ በተለየ መወያየት የፈለግነው። በተለይ ደግሞ በዛሬ ላይ በትኩረት የምናወራው በጡት ካንሰር እና በማህፀን በር ካንሰር ላይ ይሆናል የምናወራው።
እሺ፣ ስለ ጡት ካንሰር ስንጀምር ማለት ነው፣ የጡት ካንሰርን የሚይዛቸው ሴቶች normally ምንድን ነው risk factor ኡ ወይ ደግሞ ከፍተኛ ተጋላጭነት ያላቸው ሴቶች እነማን ናቸው የሚለውን ጥያቄ እኔ እመልሳለሁ። So አንደኛ ከፍተኛ risk factor የሚባለው የእድሜን የመጨመር፣ በጨመረ ቁጥር ከ40፣ ከ30 በላይ ወይ ደግሞ ከ40 በላይ mammogram test ማድረግ እንጀምራለን normally። ሌላ ውፍረት ትልቅ risk factor ነው። ሆርሞን ያለበትን ወይ ሆርሞን የሚወስዱ ሴቶች፣ especially ደግሞ ኤስትሮጅን የሚባለውን ማለት ነው ያለበት መድኃኒት የሚጠቀሙ ሴቶች ከፍተኛ የጡት ካንሰርን risk አላቸው። ሌላ ደግሞ በቤተሰብ ውስጥ ካንሰር፣ የ breast ወይ የጡት ካንሰር ካለ፣ ወይ እህት ወይ እናት፣ የቅርብ ቤተሰብ የጡት ካንሰር ካላቸው risk ኡም ይጨምራል በዛ ልክ። ሲጋራ ማጨስ፣ period ቶሎ ማየት፣ እነዚህ risk ናቸው። ኤልሳ፣ የምትጨምሪ ነገር አለ ሌላ?
ያው እንግዲህ ሁሉንም እንደጠቀሽው ነው። ዋናው ነገር risk ወይም ደግሞ ተጠቂነትን የሚጨምረው የኤስትሮጅን ነው። ሴቶች ቶሎም period ማየት ከጀመሩ ወይም ውፍረትም ቢሆን ወይም ሆርሞን መጠቀም ቢሆን ብዙ ኤስትሮጅን ተጋላጭ ከሆንን የጡት ካንሰር የመያዝ እድላችንን ይጨምረዋል። ያው እንደጠቀሽው ማለት ነው።
እሺ፣ የጡት ካንሰር ምልክቶች ምንድን ናቸው?
እንግዲህ ምልክቱ ብዙ ጊዜ እብጠት ነው የሚኖረው። እብጠቱ የአንድ የጡታችን አካል ላይ ነው እብጠቱን የምናየው። ይሄ እብጠት በተለምዶ ከ period ጋር ተያይዞ ከምናየው እብጠት የተለየ ነው የሚሆነው። አንደኛ ከ period ጋር ተያይዞ የሚመጣ እብጠት ሁለቱንም ጡት ላይ ነው የሚሆነው። ስንነካው ለስላሳ ነው፣ ቶሎ የሚጠፋ ነው። ይሄኛው ግን በተለየ መልኩ ጠጣር ሊሆን ይችላል።
ሁልጊዜም ስናየው ደግሞ የሚጠፋ አይነት አይደለም፣ እዛው የሚቆይ ጠጣር የሆነ ወይም ደግሞ ከባድ ጠጠር ያለ አይነት እብጠት ነው የሚኖረው። ከዛም በተጨማሪ ደግሞ ንፍፊታችን ውስጥ እብጠት ልናገኝ እንችላለን። እብጠት ሊመጣ ይችላል። ምልክቱ እንደየደረጃው ይለያያል። ደረጃው እየጨመረ፣ የጡት ካንሰሩ ደረጃ እየጨመረ በሚመጣበት ጊዜ ወደ አጥንት ከገባ የአጥንት ህመም ሊያመጣ ይችላል። ወደ ሳምባ ላይ ከሄደ የመተንፈስ ችግር ሊያመጣ ይችላል። ሳል ሊኖር ይችላል። ወይም ደግሞ አጠቃላይም ክብደት መቀነስ ወይም ደግሞ የምግብ ፍላጎት መቀነስ ነገሮችን ሊያሳይ ይችላል ማለት ነው። ምልክቱ ይሄ ነው የሚባል ሳይሆን እንደየደረጃው የተለያየ አይነት ምልክት ነው የሚያመጣው።
So ምልክቶቹ አሁን stage ኦቹን ወይ ስለ stage ኦቹ ትንሽ እስኪ clarify እናደርግ።
እንግዲህ stage ኦቹ ላይ ስናወራ ለምሳሌ stage ኦቹን ማውራት ጠቃሚ የሚሆነው ምንድን ነው? ቶሎ ከያዝነው ወይም ደግሞ ገና የመጀመሪያ ደረጃ ላይ እያለ ከያዝነው የአንድ ሴት የመኖር እድልም ወይም 5 year survival የሚሉት ከፍተኛ ነው። ለምሳሌ እንበልና የጡት ካንሰሩ ሲገኝ stage 0 ላይ ወይም የ0 ደረጃ ላይ ከተገኘ የ5 ዓመት የመኖር እድሉ የአንዲት ሴት 99% ነው። ስለዚህ ቶሎ መያዛችን ጥሩ ነው ማለት ነው። ሌላው ወደ አንደኛ ደረጃ ከደረሰ የ5 ዓመት የመኖር እድል ወደ 95% ነው። ጥሩ ነው። ሁለተኛም ደረጃ ላይ ከሆነ ከ70% እስከ 85% የ5 ዓመት የመኖር እድል የሚሉት ያን ያክል ነው። ወደ አራተኛ ደረጃ ላይ ደግሞ ከደረሰ ወደ 22% ይወርዳል ማለት ነው። ስለዚህ ቶሎ ህመሙ ወይም ደግሞ ይህንን እብጠት ስናይ ቶሎ ወደ ሐኪም መሄዳችን እጅግ ጠቀሜታ አለው።
እዚህ ሀገር የምንጠቀምባቸው what age?
እንግዲህ የእድሜ እንትኑ ብዙ ጊዜ እንግዲህ የምንሰራው ምንድን ነው፣ መከላከል ላይ ነው። የመጀመሪያ ደረጃ መከላከል አለ፣ primary prevention የምንለው። ሁለተኛ ደረጃ መከላከል አለ፣ secondary prevention ወይም tertiary prevention አለ። የዛሬ ውይይታችን በአብዛኛው የሚያተኩረው secondary prevention የሚለው ነው። Primary prevention እንደ አጠቃላይ አንድ ህመም፣ ማንኛውም አይነት ህመም ሳይከሰት፣ ቶሎ ሳይከሰት መከላከል ማለት ነው። ያ የሚሆነው በክትባት ሊሆን ይችላል፣ ወይም ደግሞ አኗኗር ዘይቤን በመቀየር፣ ለምሳሌ ውፍረት በመቀነስ፣
ሲጋራ ማጨስ።
ሲጋራ ማጨስ በማቆም፣ exercise በማድረግ ምን በሽታ ሳይከሰት ማቆም መቻል ማለት ነው። ዛሬ የምናወራው ደግሞ secondary prevention ቶሎ መያዝ፣ በሽታ already ከተፈጠረ ካለ በኋላ ቶሎ ለመያዝ ነው። ያም ደግሞ ቅድመ ምርመራዎች በማድረግ ነው የሚሆነው። የጡት ካንሰርን በተመለከተ ቅድመ ምርመራው WHO recommend ወይም የሚመክረው ከ50 ዓመት በላይ የሆነች ሴት በየ2 ዓመቱ የጡት ራጅ እንድታደርግ ነው። ወይም ደግሞ አንዲት ሴት risk ኳ ከፍተኛ ከሆነ ከ40 ዓመት ጀምራ በየ2 ዓመቱ mammogram እንድታደርግ ነው የሚመከረው። በአሁን ሰዓት ያለው እንትን ያ ነው፣ guideline ያ ነው።
እሺ፣ so የጡት ካንሰር ከተገኘባቸው በኋላ ምንድን ነው treatment ኡ ወይም እንዴት ነው treat
ሊወስዱት የሚገባው ነገር? እንግዲህ አንድ ጊዜ አለ ከተባለ፣ በነገራችን ላይ mammogram sensitivity የምንለው ነገር እስከ 80% ነው። ያ ማለት በ mammogram ላይ 20%ቱን ያክል ላይገኝ ይችላል፣ ወይም mammogram ወይም የጡት ራጅ የምንለው ማለት ነው። እንበልና የጡት ራጁ ላይ የሚያጠራጥር ነገር ቢኖር ቀጥሎ የምናደርገው ነገር ምንድን ነው? ናሙና ነው የሚወሰደው።
ያ ናሙና የመርፌ ሊሆን ይችላል፣ FNA የምንለው ነው፣ ወይም ደግሞ አነስተኛ የሆነች ቀዶ ጥገና ከጡት አካል ላይ ተወስዶ ያ ነገር ለናሙና ይላካል። Pathology ይሰራና በ biopsy መረጋገጥ አለበት። እንግዲህ አለም ከተባለ በኋላ ሁሉም ሰው ወደ ሐኪም ነው የሚካሄደው። ወደ ሐኪም ተካሂዶ ሕክምናው ወይም እንደ ደረጃው ደረጃ ይወጣል። አንደኛ ደረጃ ላይ ነው ወይስ ያለው ሁለተኛ ደረጃ ነው የሚለው ከታወቀ በኋላ ሕክምናውም በዛ ይወሰናል ማለት ነው።
እነዚህ ህክምናዎች ደግሞ surgery ሊሆን ይችላል፣ ኬሞቴራፒ ሊሆን ይችላል፣ ጨረር ሊሆን ይችላል። ማለት ሁሉም depend የሚያደርገው በ staging ወይ ደረጃው ነው። እነዚህ ናቸው። እሺ፣ ሌላ mention ያላረግነው ነገር አለ ስለ ጡት ካንሰር?
ሌላ እንግዲህ ይሄ self examination የምንለው ላይ ማለት ነው። Self examination ወይም እራሳችንን መመርመር ላይ ምንድን ነው ያለው ነገር? ድሮ ይመከር ነበረ አንዲት ሴት የራሷን ጡት እንድታይ፣ እንድትመረምር፣ ወይም በየቀኑ ወይም በወር አንድ ጊዜ ወይም ገላዋን ስትታጠብ ነበር እንዲያውም የሚባለው፣ የራሷን ጡት check እንድታረግ ይባል ነበር። በአሁን ሰዓት ግን እሱ recommend አይደረግም። ነገር ግን እናንተ በራሳችሁ የሆነ ነገር feel ካደረጋችሁ ሐኪም ቤት እንድትሄዱ ነው እኛ ምንመክረው።
ቀጥሎ የምናወራው ስለ የማህፀን በር ካንሰር ይሆናል። ስለሱም ኤልሳ ብዙ think
እንግዲህ የማህፀን በር ካንሰር በብዛት ከሚገኙ በሁለተኛ ደረጃ ላይ ያለ ነው። የጡት ካንሰር አንደኛ ደረጃ ላይ ያለ በብዛት የሚታየው የጡት ካንሰር ነው። የማህፀን ካንሰር ደግሞ በእኛ ሀገር አሁንም ሁለተኛ ከፍተኛ ደረጃ ያለ የጡት ካንሰር ነው። ይህ ነገር በአደጉ ሀገራት ቁጥሩ መቀነስ ችለዋል። ይህን መቀነስ የቻሉት ደግሞ አንደኛ ቅድመ ምርመራ በማድረግ ነው። ሌላኛው ደግሞ ክትባት በማድረግ ነው። ጥሩነቱ የማህፀን በር ጫፍ ካንሰር ክትባት አለው። በብዛት በ90% ያክሉ ቅድመ ምርመራ በማድረግ እና ክትባት በማድረግ መከላከል ይቻላል ወይም ቶሎ ማግኘት ይቻላል።
እሺ፣ መቼ ነው የምንጀምረው ምርመራ ማድረጉን? የማህፀን በር ቅድመ ምርመራ መቼ ነው የምንጀምረው?
ቅድመ ምርመራው አሁን WHO recommend የሚያደርገው ወይም የሚመክረው ማንኛውም ሴት ከ20 እስከ 30 ያለች በየ3 አመቱ
ከ21 እስከ 30።
ከ21 እስከ 30 ያለች ሴት በየ3 አመቱ pap smear የምንለውን ምርመራ እንድታደርግ ነው የሚመከረው። ከ30 ዓመት በኋላ ከሆነች ደግሞ በየ5 አመቱ pap smear እና የ HPV ወይም human papilloma virus ምርመራ በማድረግ፣ ሁለቱን አንድ ላይ በማድረግ፣ ከ3 ዓመት ይልቅ ቀለልም ስለሚል ቶሎ ቶሎም ሐኪም ቤት መሄድም ካልተቻለ በየ5 ዓመቱ እንዲሆን ተደርጓል። እስከ 65 ዓመት ድረስ መታየት ይችላል። እንበልና ያቺ ሴት በ65 ዓመቷ ድረስ pap smear ወይም HPV testing ካላደረገች ደግሞ ከ65 በኋላም እንድታደርግ የሚደረግበት ሁኔታ ነው ያለው። ምክንያቱም እርግጠኛ ለመሆን እስከ ሶስት ጊዜ ነፃ እስክትባል ድረስ በየ5 ዓመት ይደረጋል። ብዙ ጊዜ ግን recommend የሚደረገው ከ21 ዓመት እስከ 65 ዓመት pap smear ን ማሰራት ነው።
Okay. I think ሌላ ስለ
ምልክቱ ማውራት እንችላለን።
አዎ፣ ስለ የማህፀን በር ካንሰር ሲኖረን ምን አይነት ምልክት ነው የሚኖረን?
ምልክቱ የማህፀን በር ካንሰር ችግሩ ምንድን ነው? ምልክቱ ቶሎ ላይታይ ይችላል። ያቺ ሴት ደግሞ ያን ምልክት ማሳየት ከጀመረች በኋላ stage ኡ ወይም ደረጃው ከፍተኛ ደረጃ ላይ ሆኖ ሊሆን ይችላል። በዛ ሰዓት እንደ ምልክት የማህፀን ደም በብዛት እና ያልተለመደ ደም መብዛት፣ ህመም፣ የማህፀን አካባቢ ህመም ሊኖር ይችላል። ፈሳሽ፣ ያልተለመደ በማህፀን የሚወጣ ፈሳሽ ይኖራል። እንዲያውም ደግሞ ክብደት መቀነስ፣ የምግብ ፍላጎት አለመኖር፣ እነዚህን የመሳሰሉት ነገሮች ሊኖር ይችላል ማለት ነው። ሌላኛው ስለ ክትባቱ ነው አደለ? ክትባት አለው ብለናል።
አዎ። አሁን ደግሞ ክትባቱ actually ከድሮ እስከ 26 እድሜ ነበረ። አሁን ግን እስከ 45 እድሜ ክትባት መውሰድ ይቻላል። እዚህ USA ውስጥ ማለት ነው። I think, yeah፣ ግን normally ክትባቱ የሚሰጠው በ11 እና በ12 እድሜያቸው ነው።
Yeah፣ እንደዛ ነው አሁን የሚሉት አይደል? 11 ወይ 12 ወይም ደግሞ በዛ ጊዜ ካላገኘናቸው ደግሞ ከ13 እስከ 26 ዓመት ድረስ።
ከዛ በኋላ already risk ኩም exposed የመሆን chance ኡ high ስለሆነ ያን ያህል አይመከርም። ግን አንዳንድ ሰዎች exposed ካልሆኑ እስከ 45 ድረስ ማግኘት ይችላሉ። አሁን እንደዛ ነው።
ሌላ ይሄ የሴቶች ሕክምና ቅድሚያና ትኩረት መስጠት አለብን። የህብረተሰቡን አስተሳሰብ መቀየር አለብን። ክትባት ላይ ያለው ግንዛቤ በጣም አነስተኛ ነው። እንደምናስታውሰው የጤና ባለሙያዎች ለክትባት በወጡበት ሰዓት መኪናቸው እስከ መቃጠል ድረስ የደረሰበት ሁኔታ አለ። ለክትባት ይሄ human papilloma virus ክትባት የምንለውን ለመከተብ ሲሄዱ እነዚህን አትመኗቸው፣ መሀን ሊያደርጓችሁ ነው የመጡት በሚል መኪናቸውን እስከ ማቃጠል ድረስ የደረሱበት አለ። ይሄ የሚያሳየው የማህበረሰባችንን ማስተማር እንዳለብን ነው። በተለይ ሴቶቻችንን ማስተማር በጣም ይጠበቅብናል ማለት ነው።